ሀብቴም ጉልበቴም እውቀቴም የኢትዮጵያን ሕዝብ ለማስተማር ይውላል። ቀዳማዊ ኃይለ ሥላሴ። ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የመጨረሻው የኢትዮጵያ ንጉሥ አፄ ኃይለ ሥላሴ በ1923 ዓ.ም ንጉሠ ነገሥት ተብለው የአፄውን አክሊል ሲደፉ አገሪቱን ወደ ስልጣኔ ለመምራት የሚያስችሉ ጉዳዮች በእርጋታ እንደመረመሩ ይገለጻል። ከእቅዶቻቸው ሁሉ ቅድሚያ የተሰጠው ዘመናዊ ትምህርትን ማስፋፋት ነው። ለሁሉም መሰረት ነው የሚለውን ሐሳብ ነበረ። በ1917 ዓ.ም ተከፍቶ አገልግሎት መስጠት የጀመረው የተፈሪ መኮንን ትምህርት ቤት የሀገሪቱን የተማረ የሰው ኃይል ፍላጎት ማርካት እንደማይቻል የተገነዘቡት ጃንሆይ በየከተሞቹ ትምህርት ቤቶችን በፍጥነት እንዲከፈቱ በሰጡት መመሪያ እስከ ጣሊያን ወረራ ድረስ ባሉ አስርት ዓመታት ውስጥ የሚሊዮኖችን አዳሪ ተማሪ ቤቶችን ጨምሮ ወደ 60 የሚሆኑ ትምህርት ቤቶችን መቀሌ፣ ደሴ፣ አምቦ፣ ጅጅጋ፣ ድሬዳዋ፣ አሰበ ተፈሪ በመሳሰሉ ከተሞች እንዲከፈቱ አድርገዋል። ጃንሆይ ይህም አላረካቸውም። ዘመናዊ ትምህርትን ከአውሮፓውያን መቅዳት እንደሚያስፈልግም ተገነዘቡ። ለመጀመሪያ ጊዜ ጥቅምት 21 ቀን 1919 ዓ.ም 33 ወጣቶች ከተለያዩ የአገሪቱ ክፍሎች አሰባስበው ወደ ውጭ ሀገር ላኩ። በወቅቱ ተማሪዎቹ ሲሸኙ እኔ ሰው ነኝ ሟችም ነኝ፣ ለማትሞተው ሀገራችን ረዳት እንድትሆኗት እግዚአብሔርን እለምንላችኋለሁ የሚል ንግግር ማድረጋቸው አምባሳደር ሞገስ በአንድ ወቅት ስለ አፄው ዘመናዊ ትምህርት ማስፋፋት ባቀረቡት ጽሑፋቸው ጠቁመዋል። ከጣሊያን ወረራ በፊት በዚህ ውጥናቸው ከ200 በላይ ወጣቶችን ወደ ተለያዩ የውጭ ሀገራት ለከፍተኛ ትምህርት ስልጠና የላኩት ጃንሆይ ከወረራው በፊት በተከፈቱ 30 ትምህርት ቤቶች 5000 ያህል ተማሪዎች ዕውቀት ይገበዩ ነበር። ጣሊያን ሀገሪቱን ሲወር ለኢትዮጵያ የፈቀደው ትምህርት ከአንደኛ እስከ አራተኛ ክፍል ብቻ ነበር። ወላጆችም ልጆቻቸውን ትምህርት ቤት የመላክ ፍላጎታቸው እምብዛም ነበረ። ከወረራው በኋላ ግን ንጉሠ ነገሥቱ አሁንም ሀገሪቱን የሚለውጠው ትምህርት ነው የሚል ጽኑ አቋም በመያዝ ትምህርት ቤቶችን ወትሮ ከነበረው ይበልጥ እንዲስፋፋ መመሪያ ሰጡ። ስልጣናቸው እስካበቃበት እስከ 1966 ዓ.ም ድረስ በ14ቱም ጠቅላይ ግዛቶች ከአንደኛ እስከ ስድስተኛ ክፍል ትምህርት የሚሰጥባቸው 1655 ትምህርት ቤቶችን አቋቋሙ። ከዚህ ውስጥም ከፍተኛውን ቁጥር የያዘው በሸዋ 292 ሲሆኑ በኤርትራ ደግሞ 201 ትምህርት ቤቶች ነበሩ። በመላው ኢትዮጵያ የሰባተኛና ስምንተኛ ክፍል የሚያስተምሩ 67 ትምህርት ቤቶች የነበሩ ሲሆን ከነዚህ ውስጥ ሰባት ያህሉ በኤርትራ ነበሩ። ይህም ከሸዋ ከነበሩት 13 ትምህርት ቤቶች ቀጥሎ መጠኑ ከፍ ያለ በኤርትራ እንደነበረ ያስረዳል። ከዘጠነኛ እስከ 12ኛ ክፍል የሚያስተምሩ ትምህርት ቤቶች በመላው ኢትዮጵያ 277 ደርሰው የነበረ ሲሆን ከነዚህ ውስጥ 56ቱ በሸዋ ጠቅላይ ግዛት፣ 39ኙ ደግሞ በኤርትራ ነበሩ። በአጠቃላይ ከአንደኛ እስከ 12ኛ የሚያስተምሩ 1999 ትምህርት ቤቶች፣ 14 ኮሌጆች፣ አራት ከፍተኛ የትምህርት መስጫ ወይንም በዩኒቨርሲቲ መግቢያ የሚያበቁ ተቋማት እንደነበሩ አምባሳደር ሞገስ ገብረ ማርያም ያስረዳሉ። እነዚህም በየደረጃው ያሉትን ካቋቋሙ በኋላ ዩኒቨርሲቲ ሊኖር እንደሚገባ ወሰኑ። ከአባታቸው በውርስ ያገኙትን ገነተ ልዑል ተብሎ የሚጠራውን ቤተ መንግስታቸውን ዩኒቨርሲቲ አድርገው ታህሳስ 9 ቀን 1954 ዓ.ም ለሕዝብ አበረከቱ። በዚህ የርክክብ ስነ ስርዓት ላይ የሚከተለውን ንግግር እንዳደረጉ አምባሳደር ሞገስ እንዲህ ብለዋል። ይህ ቤተ መንግስት ከቦታው ጋር ለኢትዮጵያ ሕዝብ አበርክተናል። ይህን ዩኒቨርሲቲ ስንመርቅ ይህ ቀን የኢትዮጵያ ዘመናዊ ትምህርት ለማስፋፋት ላደረግነው የረጅም ዘመን ድካም አክሊል ይሆነናል ብለን የምንገምተው ነው። ነዋሪ ወይንም ቋሚ መታሰቢያችን ለኢትዮጵያ ሕዝብ የምንውልለት ትምህርት ስለሆነ ውለታውን የማይረሳ ሕዝባችን ለሐውልታችን ማሰሪያ ያወጣውን ገንዘብ ለዚህ ዩኒቨርሲቲ ስራ እንዲውል አድርገናል። አክለውም በዚህ ዩኒቨርሲቲ ተምራችሁ በጥበብ ባለቤት ሆናችሁ ስትወጡ አገራችን ኢትዮጵያ በእርሻ የምትሻሻልበት፣ በፋብሪካ የምትስፋፋበትን ስራ ስሩ። ከምድሯ የሚገኘውን ማዕድን ቆፍራችሁ አውጥታችሁ ይህ ሳይማር ያስተማራችሁን በድህነት፣ በችግር፣ በበሽታ የሚሰቃየውን ሕዝብ እንዲያልፍለት አድርጉት። ትምህርት ቤቱን ከዚህ ዓላማ ውጭ ለሆነ ሌላ ተግባር አታድርጉት ብለው ነበር። የጃንሆይ የተማሪ ምልመላ ጥበብ ተደናቂ ነበር። ከሐረርጌ የአደሬ፣ ከሶማሊያ፣ ከኦሮሞ እንዲሁም በሌሎቹ ብሔረሰቦች ልጆችን ራሳቸውን በየጠቅላይ ግዛቶቹ እየተዘዋወሩ አዲስ አበባ አምጥተው ያስተምሩ ነበር። በሚጓዙባቸው አካባቢዎች ልጆች ሰብሰብ ብለው ሲጫወቱ ከመኪናቸው ወርደው መማር ይፈልጉ እንደሆነ በመጠየቅ ፈቃደኛ የሆኑትን ቤተሰቦቻቸውን አነጋግረው በመኪናቸው ጭነው ወደ አዲስ አበባ በመምጣት በአዳሪ ትምህርት ቤት ያስተምሩ ነበር። ጃንሆይ ለእነዚህ ልጆች የቀን ተቀን ክትትል ያደርጉ ነበር። ንጉሱ ለየት ያለ የማበረታቻ ዘዴ ነበራቸው። የአንደኛ ደረጃ ትምህርታቸውን አጥጋቢ ውጤት አምጥተው ወደ ሁለተኛ ደረጃ የተሸጋገሩ ተማሪዎችን በየወሩ የተወሰነ የኪስ ገንዘብ ይሰጧቸው እንደነበር ዶክተር ዳዊት ያስታውሳሉ። ወደ ከፍተኛ ትምህርት ተቋማት ለሚገቡ ተማሪዎች ደግሞ የአዳሪ ትምህርት ሙሉ ወጪያቸውም በመንግስት የሚሸፈን ነበር። በተለይ ከዳር የሀገሪቱ ግዛቶች ለሚመጡ ወጣቶች በዚህ ረገድ ልዩ ትኩረት ይሰጥ ነበር። ለትምህርት ወደ ውጭ ሲላኩም አልባሳትና ገንዘብ ይሟላላቸው ነበር ይላሉ ዶክተር ዳዊት። የኤርትራ ወጣቶች ደግሞ የተለየ እንክብካቤ ይደረግላቸው ነበር። ዛሬ ኤርትራ በርካታ የተማሩ አዛውንቶች ባለቤት የሆነችው በዚህ የንጉሱ የተለየ ድጋፍ ማበረታቻ ነው። ለትምህርት ማስፋፋት በየዘመኑ ከ10 ሚሊዮን ብር በላይ በየዓመቱ ይመደብ እንደነበር ዶክተር አግደው አውስተዋል። በወቅቱ የነበረው የትምህርት ፖሊሲ ፍልስፍና ትምህርትና ስነ ጥበብን ማበልጸግ የሚል እንደነበር የሚጠቅሱት ዶክተር አግደው መሪ ቃሉም ከመጽሐፍ ቅዱስ የተወረሰ ነው። የምትሹትና የምትፈልጉትን መርምሩ፣ የሚስማማችሁን መርጣችሁ ያዙ የሚል ነበር ይላሉ። ትምህርት ለምርምር የሚል መርህ ነበር በዘመኑ። የትምህርት ስርዓቱ በእነዚህ መርሆች ላይ ተመስርቶ የሚከናወን ነበር። ትምህርታቸውን በየደረጃው ያጠናቀቁ ተማሪዎችን ከስራው ጋር ማቆራኘት የሚለው ደግሞ ተማሪዎችን በተማሩበት ሙያ መስክ ሀገራቸውን እንዲያገለግሉ የተቀመጠ የፖሊሲ አቅጣጫ ነበር። ከመደበኛው ቀለም ትምህርት ጎን ለጎንም የተለያዩ የወታደራዊ ጥበብ ትምህርቶች፣ የቴሌኮሙኒኬሽን፣ የዕደ ጥበብ የመሳሰሉ የሙያ ትምህርት ቤቶችም ተስፋፍተው ነበር። በእነዚህም ፖሊሲዎችና መርሆች እስከ 1966 በመላ ሀገሪቱ የሚገኙ በሁሉም ደረጃ ያሉ ተማሪዎች ቁጥር 4.6 ሚሊዮን የደረሰ ሲሆን በየደረጃው 340 ሺህ መምህራን ነበሩ። በአንድ ወቅት የሀገሪቱ የትምህርት ሚኒስትር የነበሩት ዶክተር ያየህራድ ቅጣው በበኩላቸው ጃንሆይ ለከፍተኛ ትምህርት መስፋፋት በተለይም ለዩኒቨርሲቲ መስፋፋት ያደረጉት አስተዋጽኦ በዳሰሱበት ጽሑፋቸው ንጉሱ የኢትዮጵያ የዘመናዊ ትምህርት አባት ናቸው ብለዋል። ንጉሱ ሀብቴ፣ ጉልበቴም እውቀቴም የኢትዮጵያን ሕዝብ ለማስተማር ይውላል የሚል አባባል እንደነበራቸው ዶክተር ያየህራድ ይጠቅሳሉ። የትምህርት ስርዓቱ አተገባበርም እስከ ስልጣናቸው ፍጻሜ በጽኑ ይከታተሉ እንደነበር ምሁራን አስረድተዋል። የአዲስ አበባ ሕዝብ ወኪሎች ሕዝቡ ለእርሶ ሐውልት ለማሰራት ገንዘብ አሰባስቧል፣ እንድንሰራሎት ይፍቀዱልን የሚል ጥያቄ ያቀረበላቸው ንጉሱ አንድ ሕዝብ የማይጠፋው መታሰቢያው የሚተውለት ቅርስ የአእምሮ ህንፃ ነው በሚል ፈቃደኛ ሳይሆኑ ቀርተው ሐውልት ከምታሰሩልኝ ዩኒቨርሲቲ ብታሰሩ ይሻለኛል በሚል ገነተ ልዑል ግቢ ውስጥ የትምህርት መስጫ ህንፃዎች አሰርተው ዩኒቨርሲቲውን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በሚል ተመርቆ በ1954 አገልግሎት መስጠት ጀመረ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።